እዚህ በ WaterCAD ላይ የሰራናቸውን data ዎች፣ layout ኦች እንዴት ወደ ሌላ software export ማድረግ እንደምንችል እናያለን። አሁን መጀመሪያ የ WaterCAD data or layout ወደ Global Mapper እንዴት መውሰድ እንደምንችል እናያለን። ይህ WaterCAD file ውስጥ እንገባና ኤክስፖርት እንለዋለን። ይህ ኤክስፖርት የምንለው ወደ shape file ይወስድልናል። GIS feature፣ network እነዚህ የመሳሰሉት ሊወስድልን ይችላል። እኛ ግን ወደ Global Mapper እንዲወስድልን ስለሆነ የምንፈልገው እዚህ ወደ DXF form እንዲሰራልን ነው የምንፈልገው። ስለዚህ export DXF file፣ ይህን DXF file የት ነው እንዲያስቀምጥልን የምንፈልገው? WaterCAD training ላይ ስሙን ምንድን ነው? Layout፣ WaterCAD layout በሚል ስም እንሰጠውና ይሄን save እንለዋለን። ይሄም instruction ይላል፣ no እንለውና ይህን የፈጠርነውን DXF እንዴት Global Mapper ላይ መክፈት እንደምንችል እናያለን። እዚህ ለ Global Mapper ላይ ስንገባ WaterCAD training ላይ Global Mapper አለን። ይህ Global Mapper ከ AutoCAD እና ከ WaterCAD ጋር ማዛመድ ይቻላል። እኛ ግን አሁን ከ WaterCAD ያመጣነውን ፋይል እንዴት እዚህ ማምጣት እንችላለን ነው። ስለዚህ እኛ ፋይል እንልና open እንላለን፣ ወይም እዚህ ጋር በቀጥታ open ውስጥ እንገባና desktop ላይ ያስቀመጥነውን file desktop WaterCAD training ብለን WaterCAD layout ያልነውን open ስንል DX file do not contain projection information ይላል። ስለዚህ ፕሮጀክት እናደርጋለን። እዚህ ጋር projection UTM መሆን አለበት። እዚህ ጋር ካልሆነ U ን በመንካት UTM፣ እዚህ ጋር ዞን 37፣ datum ደግሞ addenda፣ planar unit የሚለው ሜትር ብለን okay ስንለው እዚህ ጋር እንደምትመለከቱት WaterCAD ጋር የሰራነውን እያንዳንዱን እዚህ ጋር ማየት እንችላለን ማለት ነው። ስለዚህ reservoir አለን፣ pipe ኦቹ አሉ፣ ፓምፕ አለን፣ እንዲሁም ሌሎቹም እዚህ ጋር ይኖሩናል ማለት ነው። ታንክን መመልከት ብንፈልግም እዚህ ጋር ታንካችን አለ ማለት ነው። ወደ ሌላው ወደ GIS እንዴት መቀየር እንደምንችል እንመልከት። ወደ GIS ስንቀይር ግን ይህ file file እንልና አሁንም ኤክስፖርት እንላለን። ኤክስፖርት ስንል ምንድነው? Shape file ኦችን export እንዲያደርግልን ነው የምንፈልገው። እነዛ shape file ኦች pipe ም junction፣ pressure junction ም ሊሆን ይችላል። እኛ ግን pressure pipe የሚለውን እንመልከት። ከዛ next ስንል እዚህ ጋር export pressure pipe Shape file ይለናል። የት ነው ኤክስፖርት የሚያደርገው? ስለዚህ እኛ ኤክስፖርት የሚያደርግበትን WaterCAD training folder እንፈጥርለትና shape ብለን እናስቀምጥለታለን። ከዛ እዚህ ጋር pipe shape እንደዚህ እናደርግና እነዚህ character ኦቹ ከ8 መብለጥ የለባቸውም። Save እንላለን። ለማስተዋወቅ WaterCAD ኡና shape file ኡ እንዲተዋወቅ እኛ እዚህ ጋር WaterCAD የሚያስፈልገው ለ pipe የሚያስፈልገው length ነው። እኛ length የሚለውን እናስቀምጥለታለን ማለት ነው። ሌላ reference ስለሌለን length የሚለውን ብቻ ማስቀመጥ እንችላለን። ከዛ finished ማለት እንችላለን ማለት ነው። Yes እንላለን። ይሄ synchronize out አደረገልን ማለት ነው። በመቀጠል እንዴት GIS ላይ መክፈት እንደምንችል እንመልከት። እዚህ ArcMap አሉን። ArcMap ተከፍቷል። ስለዚህ ይህን ArcMap እንከፍታለን። እዚህ ላይ የምንፈልገው desktop ላይ ስለሆነ WaterCAD training ላይ እዛ shape የሚል ፈጥረናል። ይህን pipe shape የሚለውን እንከፍታለን ማለት ነው። ከዛ okay ስንል ይሄ WaterCAD ጋር ያገኘነውን layout እዚህም ጋር ከ GIS እንዴት መክፈት እንደምንችል በዚሁ መልክ ማየት እንችላለን ማለት ነው። በመቀጠል ይህንን layout በ AutoCAD እንዴት መክፈት እንደምንችል እናያለን። ይህንን layout በ DXF መልክ ያስቀመጥነው ስለሆነ AutoCAD እንከፍትና ያን በ DXF ያስቀመጥነውን layout በ AutoCAD መክፈት እንችላለን ማለት ነው። እዚህ ላይ open እንልና WaterCAD training አለን። እዚህ WaterCAD layout double click በማድረግ እንከፍታለን ማለት ነው። እዚህ ጋር የሚታየን ምንም ነገር የለም። ስለዚህ ይህን zoom extent እናደርገዋለን። Zoom extent ስናደርግ የ WaterCAD layout ኣችን በ AutoCAD ይመጣልናል ማለት ነው። ከዛ ይሄንን save እናደርግና ይሄም drawing ነው። WaterCAD drawing ላይ save እናደርጋለን ማለት ነው።